ጤና ቤቶ ፕሮግራማችንን እነሆ ይዘን ቀርበናል። በዛሬው ዝግጅታችን ድንገተኛ አደጋዎችና ለነዚህ አደጋዎች ሊደረግ የሚገባው የመጀመሪያ የሕክምና እርዳታ ምንድን ነው የሚለው ላይ ነው ትኩረት አድርገን የምንወያየው። በተለይ የመኪና አደጋና ከከፍታ ቦታ ላይ መውደቅ ሲያጋጥም ምን አይነት የመጀመሪያ ሕክምና እርዳታ ሊደረግ ይገባል የሚለውን በባለሙያዎች ትንታኔ ይሰጥበታል። እዚህ የተገኙት እንግዶቻችንን ላስተዋውቃችሁ። ሁለት እንግዶች ተገኝተዋል። ዶክተር ብሩክ ላምቢሶ በአዲስ አበባ ዩኒቨርሲቲ ተባባሪ ፕሮፌሰርና የአጥንት ቀዶ ሕክምና ከፍተኛ ስፔሻሊስት እንዲሁም የኢትዮጵያ አጥንት ቀዶ ሕክምና ሐኪሞች ማህበር ፕሬዚዳንት ናቸው። እንዲሁም አነስቴቲስት ክብረት አበበ የጠብታ አምቡላንስ ስራ አስኪያጅ ናቸው። ጥሪያችንን አክብራችሁ እዚህ ስለተገኛችሁ በአድማጭ ተመልካቾች ስም ላመሰግን እወዳለሁ። እንግዲህ ተመልካቾች በአነሳነው ርዕሰ ጉዳይ ላይ ጥያቄዎች ወይም ሀሳብ ካላቸው በ011 552 77 13 የስቱዲዮ ስልክ መስመራችን በመጠቀም ሀሳብ አስተያየታችሁ እንዲሁም ጥያቄያችሁ ልታደርሱን ትችላላችሁ። ወንደሰን ጥላሁን ፕሮግራሙን እየመራሁ ከእናንተ ጋር ቆይታ የማደርግ ይሆናል። ጥላሁን ጅግሶ የእናንተን የስልክ ጥያቄዎች በመቀበል ወደኛ ያስተላልፋል። ከመላ ስቱዲዮ ባለሙያዎች ጋር በመሆን ፕሮግራማችን ወደ እናንተ እናደርሳለን። ይህ ፕሮግራም በኢትዮጵያ ሬዲዮና ቴሌቪዥን ድርጅት እንዲሁም በጤና ጥበቃ ሚኒስቴር ትብብር ነው እየተዘጋጀ ወደ እናንተ የሚደርሰው። እንግዲህ ከአነሳነው ርዕሰ ጉዳይ ጋር የተያያዙ ማንኛውም ጥያቄ ልታደርሱን ትችላላችሁ። ወደ ውይይታችን እንግባ። እንደው የተነሳንበትን ርዕሰ ጉዳይ መጀመሪያ ግልጽ ብናደርገው ጥሩ ነው። የመጀመሪያ ሕክምና እርዳታ ማለት ምን ማለት ነው የሚለው መጀመሪያ ከዚህ ብያኔ ብንጀምር ጥሩ ይመስለኛል። አነስቴቲስት ክብረት ለእርስዎ ዕድል ልስጥ።
እሺ፣ በጣም አመሰግናለሁ። መጀመሪያ ሕክምና እርዳታ ማለት ተጎጂዎች አደጋ በደረሰባቸው ቦታ ሕይወታቸው እንዳያልፍ ወይም ጉዳታቸው እንዳይባባስ ወይም ደግሞ የነገ መዳን ዕድላቸውን ለማሳለጥ የምናደርገው ሕክምና ነው። ይሄ ሕክምና ሁልጊዜ በሕክምና ሙያተኞች ላይሰጥ ይችላል። ምክንያቱም በአደጋ ቦታ ላይ ሕክምና ሙያተኞችን ላናገኝ እንችላለን። ስለዚህ እዛ ቦታው ላይ ሕይወትን በቀላሉ ወደ ሞት ሊወስዱ የሚችሉ ለምሳሌ ትንፋሽ የመዘጋት፣ የመድማት፣ የህብለሰረሰር ጉዳት፣ እነዚህ ነገሮች በከፍተኛ ጥንቃቄ ወደ ባለሙያው ለማድረስ የምናደርገው የመጀመሪያ ሕክምና እርዳታ ነው። ይሄ እርዳታ አድርገናል ብለን ጨርሰናል ብለን የምናስበው የተጎዳውን ሰው ከተጎዳበት ቦታ ወደ ጤና institution ደግሞ ወደ ጤና ጣቢያ፣ ሆስፒታል ወይ የሕክምና ሰው ጋር ስናደርስ እና የደረሰውን ጉዳት በአግባቡ ለሚቀጥለው ድርጅት ወይም ደግሞ ሆስፒታል ምን እንደደረሰ፣ እንዴት እንዳገኘ ነው፣ ምን እንዳደረገ ገልጸን የምናስተላልፍበት ሁኔታ ሲኖር ይህን የመጀመሪያ ሕክምና እርዳታ አጽንኦት የምንሰጠው የመጀመሪያ ሕክምና እርዳታ በሕክምና ሙያተኞች ብዙ ጊዜ ላይሰጥ ይችላል እና እያንዳንዱ ዜጋ ስለ መጀመሪያ ሕክምና እርዳታ አውቆ ከአደጋ ቦታ እስከ ሆስፒታል ወይም እስከ ጤና ጣቢያ ያለውን ክፍተት መሙላት አለበት የሚል ነው ጽንሰ ሀሳቡ።
በጣም ጥሩ። ምናልባት ተጨማሪ ሀሳቦች ሊነሳ ከቻሉ በተለይ የመጀመሪያ የሕክምና እርዳታ ሲደረግ ዓላማዎቹ ቀደም ሲል ሲጠቀሱ ነበር። ተጎጂዎች የበለጠ ጉዳት ሳይደርስባቸው ወደ ሕክምና ተቋም የሚሄዱበትን ሁኔታ ማመቻቸት ነው ሲባል ነበርና መጨመር ነጥብ ይኖራል ዶክተር ብሩክ?
ክብረት በደንብ ገልጾታል። ይሄ ምንድነው እንደ ሕክምና እንደ ወሳኝ ነገርም መታየት አለበት። ለውጥ የሚያመጣ ወሳኝ ነጥብም እንደሆነ መገንዘብ ያስፈልገናል። የመጀመሪያ ሕክምና በማንም ይሁን በማን የተደረገለት ታካሚና ያልተደረገለት ታካሚ ልዩነት አላቸው። መጨረሻ ላይ በምናገኘው outcome ትንሽ ነገር ባለማድረግ ህይወት ይጠፋል። በደቂቃዎች ህይወት ይጠፋል። በትንሽ ስህተት በሚያሳዝን ሁኔታ ህይወት ይቀጠፋል። ስለዚህ ይህን መሰመር አለበት። ተጨማሪ የምለው እኔ ይሄ ዝም ብሎ routine ቀላል ነገር መሆን ያለበት ምናምን ብለን የምናልፈው ከተቻለ ብለን የምናልፈው ሳይሆን ግዴታና ለውጥም የሚያመጣ ልዩነትም የሚያመጣ ሕክምና እንደሆነ።
እዚሁ ላይ አያይዤ ላንሳ። በተለይ አደጋዎች እንግዲህ በተለያየ ጊዜ በተለያዩ አጋጣሚዎች ይደርሳሉ። ዋነኞቹ አደጋ መንስኤዎች ምንድን ናቸው ተብሎ ሊታሰብ ይችላል? በተለይ በእኛ ሀገር ተጨባጭ ሁኔታ አንጻር ማለት ነው።
እንግዲህ እነዚህን የአደጋ መንስኤዎች በጥናትም ለማሳየት ሞክረናል። አንድ ጽሁፍም በዚህ ጉዳይ ላይ አሳትሜያለሁ። እዛ ላይ እንዳየነው ከሀገር እድገት ጋር፣ ከሀገር transition ጋር የአደጋዎቹ order አንደኛ፣ ሁለተኛ፣ ሶስተኛ የሚለው ሊለያይ ይችላል እንጂ በእኛ ሀገር አሁን የሚታዩት ብዙ የምናያቸው አደጋዎች የመኪና አደጋ፣ ተያያዥ መገጨት፣ መጋጨት፣ መግጨት፣ መገልበጥ፣ የተለያየ አይነት የመኪና አደጋዎች ይሄ top ነው፣ ከፍተኛ የመጀመሪያውን ደረጃ የሚወስደው ነው።
የመጀመሪያውን ደረጃ የሚወስደው ይሄ ነው።
ቀጥሎ ግራ ቀኝ ብታዩ በየቦታው construction ነው፣ እድገት ነው፣ development ነው። መንገድ ይሰራል፣ ህንፃዎች ሰማይ ጠቀስ ይሰራሉ፣ ግድብ፣ ድልድይ፣ ምን ብዙ construction አለ። ይሄ ሁሉ ከጀርባው ብዙ አደጋዎች ይኖራሉ። በጣም ማሽኖች አሉ፣ በየቦታው ይበየዳል፣ የእንጨት ስራ ይሰራል፣ የተለያዩ የስለቶች መጋዞች ምን ምን መጠቀም አለ፣ ይፈጫል፣ ድንጋይ ይፈለጣል። ይሄ ሁሉ እንደገና ከበስተኋላ ድንገተኛ አደጋ ባልታሰበ ጊዜ ያመጣል። ብዙ እናያለን። የማሽን አደጋዎች፣ ማሽን ስለት የሚያመጣው ነገር፣ መውደቅ አለ፣ construction ላይ ከከፍታ ላይ መደርመስ ይኖራል። Natural disaster ብዙም ይሄ ሀገር እድለኛ ነው። እንደሌላው ሀገር hurricane አናይም። አሁን ሀይቲ ላይ እንደነበረ አይነት መሬት መንቀጥቀጥ አናይም። ግን እነዚህም በሌላ ሀገር top የሚሆኑበት፣ ሀይቲ ውሰድ፣ ግማሽ ሚሊዮን ሰው ነው የሞተው አይደል? በዛች ከምታክል ሀገር እነሱ ጋር አንደኛ በዛን ጊዜ ያ ሊሆን ይችላል። እኛ ጋር ግን መኪና ነው። ሌሎቹም ያልታሰቡ ፍንዳታዎች፣ bioterrorism፣ ይሄ man-made disaster የምንላቸው
ሰው ሰራሽ የሆኑ አደጋዎች እንደማለት ነው።
አደጋዎች እንደማለት ነው። የተለያዩ ነርቭ ጋዞች፣ chemical weapon ኦች፣ ፍንዳታዎች፣ ባለፈው ትዝ ይላል አዲስ አበባ ፈነዳ የነበሩት ነገሮች ቢፈነዱ ምን ያህል አደጋ ይከሰት ነበር። List ኡ እንደ ሀገሩ ይለያያል፣ እንደ ሁኔታው ይለያያል። ስለዚህ ሁሉም በተለያየ scale እና ዲግሪ ደረጃ የትም ቦታ ማንም ላይ በማንኛውም ሰዓት ሊከሰቱ ይችላሉ እና ዝግጁነትን ይጠይቃል።
እነዚህ አደጋዎች ሲከሰቱ በዋናነት ያጠቃሉ ወይም ችግር ያደርሳሉ የሚባለው በየትኞቹ የአካል ክፍሎች ላይ ነው? ወይም እንደው እንዴት ነው የሚገለጸው? አደጋዎቹ ሲከሰቱ በተጎጂዎቹ ላይ የሚደርሰው ጉዳት መጠን፣ አይነት እንዴት ነው የሚገለጸው? እስኪ እዚህም ላይ አንዳንድ ነጥቦች እናንሳ።
በጣም ጥሩ ጥያቄ ነው። አሁን እንግዲህ ይሄ የመጀመሪያ ሕክምና እርዳታ ዶክተር ብሩክ እንዳለው ትኩረት ሊሰጠው ይገባል። ዛሬ ደግሞ የምናተኩረው መውደቅና የመኪና አደጋ ላይ ነው። ስለዚህ ጥናቶችን እንደሚያመለክቱት አራት መሰረታዊ ነገሮች የሰዎችን ሕይወት በቀላሉ ወደ ሞት ሊያደርሱ ይችላሉ ከመኪና አደጋና ከመውደቅ ጋር። አንደኛው መድማት ነው። መኪና አደጋ ካለ መድማት አለ። መድማትን በእውነቱ ለመናገር ማንም ሰው መድማትን ሊያስቆም ይችላል። መድማትን ማስቆም የማይችል ማንም ሰው የለም ብለን ነው የምናምነው። እየደማ ያለን ሰው በተለይ ትልልቅ የደም ቅዳዎች ከሆኑ፣ ከልብ የሚወጡ ደም ቅዳ የሚባለው artery በእንግሊዝኛ የሚባለው ከሆነ፣ ሰዎችን ምን ያህል ፍጥነት ቢኖረን አይደለም በእኛ ሀገር ሁኔታ ትራፊኩ አምቡላንስ ቢኖርም እንደፈለገ በማይጓዝበት ሁኔታ ሰዎችን ማድረስ አስቸጋሪ ነው። በቦታው ላይ ግን ከፍተኛ እርዳታ ልናደርግ እንችላለን። ስለዚህ መኪና አደጋ ካለ መድማት አለ። መድማት ካለ መድማትን ማንም ሰው ማስቆም ይችላል። መድማትን የምናስቆምበትን ነገር እዚሁ እንነጋገራለን። ሁለተኛው ትልቁ ችግር የአየር ቧንቧ መደፈን ነው። የአየር ቧንቧ በመኪና አደጋ ጊዜ ሰዎች በመደንገጥም ጭንቅላታቸውን በመመታትም ደረታቸውን በመመታትም ትልልቅ አጥንት ስብራት፣ shock ወይም ህመም ራሱ ራስን ወደ መሳት በመውሰድም ራሳቸውን ሊስቱ ይችላሉ። ራሳቸውን የሚሳቱ ሰዎች የመጀመሪያ ጠላታቸው ምላሳቸው ነው። ምላሳቸው ወደ አየር ቧንቧቸው ሊወድቅ ይችላል። የዚህ ጊዜ ሰዎቹ ከትንሽ ደቂቃ በኋላ ነቅተው ደህና ሊሆኑ ይችላሉ። ለጊዜው ግን በምላሳቸው ሁሉ በምላሳቸው ብቻ አይደለም፣ በተለያየ ምክንያት ሊያስታውካቸው ይችላል። አፋቸው ውስጥ ደም ሊኖር ይችላል። ሌላ ነገር ይችላል። በዛ ምክንያት የአየር ቧንቧ ሊሸፈን ይችላል። አየር እንደ በፊቱ ሊወጣና ላይገባ ይችላል። የዛ ጊዜ ይሄ ሁለተኛ ገዳይ ነገር ነው። ሶስተኛው እና ብዙ ጊዜ በእኛ ሀገር ሰዎች attention የማይሰጡት፣ ትኩረት የማይሰጡት የሰባቱ የ cervical spine ወይ ደግሞ እዚህ አንድ የአጥንት የአጥንት ዶክተር በደንብ ያስረዳዋል።
እዚህ ላይ ማሳየት እንችላለን።
እነዚህ ሰባት አጥንቶች፣ የተደራረቡ አጥንቶች እዚህ ላይ እንደሚታየው እነዚህ ሰባት አጥንቶች በአደጋ ጊዜ መኪኖች ሲጋጩ ገጩ የሆነ ተጋጩ እዚህ ላይ ነው የመጀመሪያው የሚመጣው የ force impact።
እዚህ ላይ ነው የሚያርፈው።
አዎ፣ ኃይሉ ላይ ሲያርፍ የተገጨው የገጨው እንዲህ ማለት ፊት ያለው እንዲህ ይላል፣ ኋላ ያለው እንዲህ ይላል። ስለዚህ የዛ ነገር ጉዳት አለ ማለት ነው። የዛ ነገር ጉዳት ካለ ሰዎች usually የዛ ነገር ጉዳት ኖሯቸው ሊነጋገሩ ይችላሉ፣ ህመማቸውን ሊነግሩ ይችላሉ። የሚመጣው ሰው ግን ህመም አለኝ ካሉ ህመሙ ሳይባባስ ተደግፎ ወደ ሆስፒታል ለማድረስ የመሞከር ነገር መኖር አለበት። ሶስተኛው ትልቁ ነገር እሱ ነው። ሰዎችን አደጋ ውስጥ እየጨመረ ያለው። አራተኛ moving and lifting ይላል በእንግሊዝኛ፣ በአማርኛ ማንቀሳቀስ፣ ከመኪና ውስጥ ማውጣት።
ማንቀሳቀስ
ብዙ ጊዜ ስልጠና ስንሰጥ በተለይ ትራፊኮች፣ ፖሊሶች ይህንን ይነግሩናል። ሁሌ ይነጋገሩ ነበር። የሞቱት ወይ ደግሞ ነገሩ የተባባሰው ልናወጣቸው ስንሞክር ነው። ልናወጣቸው ስንሞክር የሰራነው ነገር የተሰበረውን አጥንት ተሰብሮ እዛው ቦታ ላይ ቁጭ ብሎ ነበረ። እኛ ግን ትክክል ባልሆነ መጠን ልናንቀሳቀስ በመሞከራችን እሱ በሱ ቱቦ ስር የሚያልፈውን ነርቭ ቆርጠነዋል ተብሎ እነዚህና በመኪና አደጋና በመውደቅ ውስጥ ያሉት አራቱ ገዳይ ነገሮች ተብለው የሚተነተኑት እነዚህ አራቱ ነገሮች ናቸው።
መልካም ተመልካቾች፣ እየተከታተላችሁ የምትገኙት ጤናው ቤቶ ፕሮግራማችን ነው። ፕሮግራማችን አሁንም ይቀጥላል። ድንገተኛ አደጋ በተለይም በመኪና መገጨት፣ ከከፍታ ቦታ ላይ መውደቅ ጋር ተያይዞ ሊከሰቱ የሚችሉ አደጋዎች እንዲሁም በእነዚህ አደጋዎች ሊሰጥ የሚገባው የመጀመሪያ የሕክምና እርዳታ ምን መምሰል አለበት በሚለው ላይ ነው ውይይት እያደረግን የምንገኘው። ባለሙያዎቹ ለጥያቄዎቻችሁ መልስ ለመስጠት ዝግጁ ናቸው። 0115527713 የስቱዲዮ ስልክ መስመራችንን በመጠቀም ጥያቄዎቻችሁን ወይም ሀሳባችሁን ልታደርሱን ትችላላችሁ። ወደ ጥያቄዎች ከማለፋችን በፊት አንድ ተሞክሮ ተጋርተን ብንመለስ ጥሩ ይመስለኛል። አደጋ የደረሰበት ሰው የተሰጠው የመጀመሪያ የሕክምና እርዳታ ምን ይመስላል የሚለውን ለማስቃኘት ትዕግስት ዋሪው ያናገረችው አንድ ግለሰብ አለ። የእሱን ተሞክሮ እንጋራና ተመልሰን ሌሎች ነጥቦችን የምናነሳ ይሆናል። ተመልካቾች አብራችሁን ቆዩ።
ኃይለ ኢየሱስ ተሰማ ይባላል። የዛሬ 10 ወር ገደማ ከ11ኛ ፎቅ ወድቆ ጉዳት ደርሶበታል። ስለ ጉዳቱ ሁኔታ የነገረንን አብረን እናድምጥ።
አደጋ ያው ከዚህ ቀደም የምሰራው ኮንስትራክሽን የህንጻ ጽዳትና ጥገና ነው። የሰራን እያለ አንድ ቀን ባላወቅነው ምክንያት ነው ቦታ ቀይረን ላይ ground floor አደጋ የደረሰው። በቃ በማናውቀው ምክንያት ነው።
ከስንተኛ ፎቅ ነው የወደቀው?
እና 11ኛው ጣራ ላይ ነው። አንደኛው ጣራ ላይ ነው ያለው ከተወለሉ ሴራሚኩ ላይ። እና በሰዓቱ ከባድ አደጋ ነበረ። ሁለት ነበሩ፣ ጓደኛዬ ነፍሱ ይማረውና ህይወቱ ወዲያው ነው ያለፈው። በአሰቃቂ ሁኔታ ነው እንትን ያለው። ይሄ ደግሞ በዚህ መልኩ እግዚአብሔር እንግዲህ
አንተ የደረሰብህ ጉዳትስ ምን ይመስላል?
ሁለት እግሮቼ ተረከዞች ነው የተሰበሩት። የቀኝ እጄ የግራ እጄ ወልቋል። የጀርባዬ መንሸራተት። ያው ጥቁር አንበሳ ተኝቼ ነው ባገኘሁት እርዳታ ትንሽ አሁን ቆም ብዬ ለመሄድ የቻልኩት። ይሄ ወደዚህ ወርዶ ከፍተኛ የሆነ ህመም ነበረብኝ።
በወቅቱ የተደረገልህ የመጀመሪያ እርዳታስ ምን ይመስላል?
ያው በሰዓቱ አስደንጋጭ ስለነበረ ባለሙያም ስላልነበረ የሚያነሳም ሰው የሚያየው ሰው ሁሉ ተደናግጦ ነበር። አንደኛ የጓደኛ ያስተራረፍ በጣም የሚዘገንና የሚያሳዝን ነው። ስለዚህ ያን ያዩ ቶሎ ደፍሮ የሚያነሳ ሰው አልተገኘም። በዛ ላይ የመጡት ልጆች ልምድም ስለሌለ ያው በደመ ነፍስ ነው ሸክመው ያነሱ። አይ በዛው ነው እሱ ማረፍ ያልኩት።
ደሙን ተሸክመው እንዴት ነበር የያዙ? ደምህን እንዴት ሊያቆሙ የሞከሩት ነገር አለ?
አይ ቶሎ በአስቸኳይ ወደ ሆስፒታል ለመውሰድ ነው ሩጫ የነበረው እንጂ ደሙን ስለማቆም ሌላ የተሞከረ ምናምን ነገር የለም። በአፋጣኝ ሆስፒታል ለማድረስ ነው በቃ ሩጫቸው የነበረው።
እየደማ ነበር?
አዎ በጣም ከፍተኛ ደም ነበር የሚፈሰኝ ከእግሬ ላይ። እሱ ማቆም ስላልቻሉ በመጋረጃ ጠቅልለው ከዚህ መኪና ውስጥ ይዘው ሸክም ወደ ሆስፒታል ያደረስኩት እንደዛ ነው።
እዛ ከደረስክ በኋላስ እርዳታ አገኘህ ወዲያው?
አዎ፣ እዛ ወዲያው እርዳታ አገኘሁኝ። ደሜን ለማቆም በጣም በጣም አስቸግሮ ነበረ። ሁለቱም ከፍተኛ ደም ነበር የሚፈሰው። ወዲያውኑ እርዳታ ስላገኘሁኝ ያንን ሊቆጣጠሩ ይችላል።
አሁን ያለህበት ሁኔታስ ምን ይመስላል? እንደው
አሁን እግዚአብሔር ይመስገን በጣም ደህና ነኝ። ተንቀሳቀስኩ ነው የተወሰነ። ያው ሁለቱም እግሬ ስለሆነ አንዱን አንዱን መርዳት አይችልም። ስለዚህ ትንሽ balance ላይ ምናምን ያስቸግረኛል። እና ትንሽ መንገድ ሲሄድ ይሄ pain አለው ገና በደንብ ስላልዳነ የመንሸራተት ነገር።
እንግዲህ አንተ ጉዳቱን አይተኸዋል። በተለይ ከፎቅ በመውደቅ፣ በመኪና አደጋ የተለያዩ ጉዳቶች ይደርሳሉ። በተለይ በመጀመሪያ እርዳታ በመስጠት ላይ ምን መልእክት አለ?
ያው እንግዲህ መቼም የሰው ልጅ ሁሉም የራሱ ሙያ አለው። በእርግጥ ሙያተኞች አይደሉም። ሰው እንደዚህ አይነት ድንገተኛ አደጋ ሲደርስ ያው ይደናገጣል። አንቺን ቶሎ ወደ ሆስፒታል ማድረሱን እንጂ አንቺን በማንሳት ምናምን የሚደርሱትን ጉዳቶች አያውቅምና ይህን ግንዛቤ ቀስ በቀስ እንደዚህ በእናንተ አይነት ፕሮግራም ቢማር ለወደፊቱ በጣም ይጠቅማል አሉ።
ተመልካቾች፣ እንደተከታተላችሁት አደጋ የደረሰበት ግለሰብ በወቅቱ የተደረገለት የመጀመሪያ ሕክምና እርዳታ ምን ሊመስል እንደሚችል የተወሰኑ ነጥቦችን ሲጠቃቅስልን ነበር። ምናልባት እዚሁ ላይ ዶክተር፣ አደጋ የደረሰበት ሰው የተናገራቸው ነገሮች ነበሩ። በወቅቱ የተደረጉለት የመጀመሪያ ሕክምና እርዳታ፣ ከዛ በኋላ የነበረው ሂደት፣ እንደው አንዳንድ ነጥቦች ከዚሁ ጋር ተያይዘው የሚያነሱልን ካለ እድሉን ልስጥ።
አዎ፣ መጀመሪያ ይሄ ታካሚ ከሚገርሙኝ ታካሚዎች መካከል አንዱ ነው። ከ11ኛ ፎቅ ወደ አንደኛ floor ኮንክሪት ላይ ወድቆ መትረፍ ለእኔ በጣም ተአምር ነው እና በጣም ከሚገርሙኝ ታካሚዎቼ መካከል አንዱ ነው። ኦፕሬሽን ሳደርገውም ራሱ ከዛ ስለተረፈ ኦፕሬሽኑ እንደሚሳካም ለእኔ ምልክት ወይም ማበረታቻ ነበር። የተሳካ ኦፕሬሽን ነው ጀርባው ላይ ያደረግነው። ይህ ሰው ከጎኑ አብሮት ያለው ሰው እንደ ቲማቲም ነው ፍጥፍጥ ያለው እና እዛው ጭጭ ያለው። እንግዲህ አስቡት በደንብ ከ11ኛ ፎቅ አንደኛ ፎቅ ላይ ኮንክሪት ላይ ይሄ በተአምር የተረፈ ግለሰብ ነው። በጣም የሚገርመኝ ታካሚ በሚመጣበት ጊዜ ያው ሁለቱም ታች ያሉት የእግሩ አጥንቶች በሙሉ ተሰብረዋል። መርገጫው calcaneus የምንለው ሁለቱም ብትንትን ወጥቷል። እንደ እንቁላል ነው የምንለው calcaneus፣ ይሄ ተረከዛችን ማለት ነው። እሱ እንዳለ ስለሚያርፍ በእግሩ ነው ቀጥታ ወደ ታች land ያደረገው። Land ሲያደርግ ወደ ታች ይሄ ማየት ትችላለህ። እዚህ ሞዴላችን ላይ እችኛው አጥንት በዚች ነው መሬት ያረፈው። ሲያርፍ እዚህ ወደ ላይ ካያችሁት ይሄን pelvis ኡን ይሄና ይሄ
የዳሌ አጥንቱ
ይሄኛው ሰውነቱ እንዳለ ወደ ውስጥ ሰመጠ። ሁለቱ እግሮቹ ይታያቸዋል። ወደዛ መሃል ሰመጠ። ይሄና ይሄ ሁለቱም ተላቋል። Sacroiliac joint የምንለው ማለት ነው። እነዚህ መጋጠሚያዎች ይሄኛውና ይሄኛው ታች ያለው ሰውነታችንና የላይኛውን ሆዳችን ምናምን ያለውን የሚያያይዙት ማለት ነው። ሆዱ ወደ እግሩ መሃል ሰመጠ፣ ባጭሩ ወደ ታች ሰመጠ፣ በሁለቱ ተላቋል። ታች ሁለቱ ያረፈበት ሁለቱም እግሩም በሙሉ አጥንቶቹ ተሰብረዋል። መዓት ቦታ አስራ ምናምን ቦታ እና ደምቷል፣ ራሱን ስቷል። እንዲህ እንዲህ
በወቅቱ እንዴት ነበረ የተደረገው ሕክምና?
ሲመጣ ትዝ ይለኛል። ትንሽ ጊዜውም ገፋ ይላል፣ ግን በጣም ስለሚገርመኝ አስታውሰዋለሁ በደንብ። ቶሎ ነው አልጋ የተገኘለት። በአጋጣሚ emergency OPD ነበር። ከዛ ገባ። የነበሩት ተማሪዎቻችን ሕክምና አጥንት የሚማሩ አሉ። እነሱ care ያደርጉለታል። ነርሶቹ ሁሉ ተረባርቦ ሁሉ ሰው ይሄ ጉድም ስለሆነ ከዛ መትረፉ ከዛ ተርፎ መሞት የለበትም የሚል እንትን አለ። በዚህ ደም መስጠት፣ fluid መስጠት፣ ኢንፌክሽን እንዳይዘው ማድረግ፣ ደሙን ማቆም ምን ምን ተደረገ። ከዛ በኋላ እስኪረጋጋ stabilize እስኪያደርግ ብዙ ስለደማ ያለውን ደም በሙሉ ጨርሶታል። እሱን ለመተካት ትንሽ ጊዜያት ፈጀብን። Surgery ው ስለማያጣድፍ ካዘጋጀነውና ደግሞ እንዲህ አይነት ገጥሞም ስለማያውቅ ምን እንደምናደርግ ማሰብ ነበረብን። በተለይ ጀርባውን ከፍቶ እነሱን በብሎን ማያያዝ ማሰብ ነበረብኝ፣ ማቀድ ነበረብኝ። የሚፈለጉትንም instrument ኦች ውስጥ የሚገቡ ብረቶች ማዘጋጀት ነበረብኝ። እነዚህን ካቀናጀሁ በኋላ planned የተደረገ ሊደማም በጣም ስለሚችል planned የተደረገ surgery አድርገን የሰመጠውን አላቅን ወደ ቦታ መልሰን ከጎንና ጎን በደንብ በብሎን አስረን እግሩም ታች ያሉት በጀሶ አድርገን በጣም ቤተሰቦቹ በጣም ይንከባከቡታል። ሁሉ ሰው ተረባርቦ ቁስል እንዳይላጥ ስለማይንቀሳቀስ ምን እንዳይል care የተደረገለት። በአንዲት ክራንች ባለፈው 15 ቀን ይመስለኛል ሌላ ሰው መስሎኛል። እኔ ክሊኒክ ታካሚዎች እያየሁ በጣም ልድን ነው የመጣሁት ብሎኝ ምጥ ብሎ ምናምን ገብቶ ሲያዋራኝ በጣም ለማመን ያቃተኝ።
እንደው እንደዚህ ደረጃ እንዲደርስ መጀመሪያ አደጋው እንደደረሰ የተደረገው የመጀመሪያ ሕክምና እርዳታ ምን አይነት አስተዋጽኦ ነበረው? እንዴት ነበር? መድማት ነበረው? መሰበር ነበረው? እነሱ ላይ የተደረገው የመጀመሪያ ሕክምና እርዳታ ምን ይመስል ነበር? ይህንን ለተመልካቾች ግልጽ ማድረጉ ምናልባትም ላነሳነው ርዕሰ ጉዳያችን ጥሩ ማጠናከሪያ ይሆናል ብዬ አስባለሁ።
አዎ፣ እድለኛም ነው ይህ ሰው። ግን በአጠገቡ አዲስ አበባ ነው፣ ይሄ ከተማ መሀል። አሁን እኛ ስለ ኢትዮጵያ ነው የምናወራው። የት ነው ያሉት ሰዎቻችን? የትኛው ጋር ነው ትልቁ ባስ አቋርጦ የሚሄደው? የት ውስጥ ነው የሚከሰከሰው? ማን ነው የሚከበው? በቃ high school ያሉ ሰዎች፣ elementary ያሉ ሰው፣ ማንኛውም ሰው የመጀመሪያ ነገር ማድረግ መቻል አለበት፣ ማይጎዳ ነገር በሚለው ነው የተነጋገርንም ያለ ነው። ይሄ ሰውዬ እዚህ ከተማ ሆኖ እንኳን እንዳለው ያያል፣ ይሰማል፣ ይናገራል። ግን ከጎኑ ያለው ሰው ፍጥፍጥ ብሎ ስለሞተ እዛ መደናገጥ፣ መረባበሽ ጮሆም አንስቶት እንትን የሚለው ግርግር እንደነበረ ታያለህ። የመጀመሪያው መመሪያ የመጀመሪያ እርዳታ ሲሰጥ ማንም ሰው አሁን የሚሰማ ይሄን ፕሮግራም አለመሸበር፣ ራስን ማረጋጋት እና focus ማድረግ፣ ምንድን ነው የሆነው፣ ምን ማድረግ እችላለሁ እና በደህና ጊዜ ነው ዝግጅትም መደረግ ያለበት። አሜሪካ እኮ ይሄ model school አለ። Psychological setup ፈጥረው ሁሉም ነገር አጋይተውት እንደዚህ ቢሆን ኖሮ ሰፈራችን ምን እናደርግ ነበር እያሉ practice ያደርጋል። High school ትምህርት ይሰጣል። ባለፈው ልጆችም ትምህርት ቤታቸው first aid ልንሰለጥን ነው ሲሉ ሲገርመኝ ነበር። ወደዚህም እየገባ ነው። ይሄ training መሰረታዊ የትም ቦታ መሄድ ያለበት ይሄ ሰዓት አይመርጥ፣ ሰው አይመርጥ፣ ጊዜ አይመርጥ፣ ስልጣን አይመርጥ፣ ሀብት አይመርጥ። አደጋ አደጋ anywhere anytime anytime። በዚህ ጊዜ ያው እኛ ተከበናል ብዙ ነገር። ስለዚህ የመጀመሪያው ነገር በቃ መረጋጋት፣ ራስን ለመርዳት ፈቃደኛ መሆን፣ focus ማድረግ፣ ዝም ብሎ ማለፍ አያስፈልግም። ዜጋ ነው ይሄ። ራሳችን በማይጎዳ ሁኔታ በተጠነቀቀ ሁኔታ ብዙ ሺዎች ይነሳሉ አውቃለሁ። Mouth to mouth ከHIV ጋር አፉ ላይ ገጥሞ መተንፈስ፣ በእጅ መንካት፣ ይሄ ከእንትንም ያለፈ ወደ ፍርሃት ውስጥ ሰውን ወደ መክተት ጊዜው አሁን እንደዛ ግን አሉ።
መድማት አለ፣
ተጠንቅቀን የምናደርጋቸው መፍትሄዎች አሉ።
መፍትሄዎች አሉ።
ለምሳሌ የደማ ከሆነ ከፍ ብለህ እኮ ቧንቧ ውሰድ። አሁን ውሃ ካለው ቱቦ የደማ ከሆነ ከላይ ከፍ ብለህ ብታንቀው ያዝ ብታደርገው ይቆማል። ከአንድ ሰዓት ከ2 ሰዓት maximum 2 ሰዓት ከተቻለ በአንድ ሰዓት ውስጥ ላልበለጠ ጊዜ ከፍ ብለህ ብታስረው አንዲት ደም ጠብ አይልም።
ለምሳሌ ታች እግሩ ታች ከሆነ የሚደማው እዚህ ጋር ቢታሰር
ታች ነው የሰውዬው ለምሳሌ ሁለቱም ነው ታች የተሰባበረው። የ foot ኡ land ያደረገበት የእግሩ አጥንቶች በሙሉ ናቸው ብትን ያሉት። በጣም ይደማል። ክፍት ነበር፣ ቁስልም ነበር፣ ወደ ውጭ ኳን ያለ ላይም ሳይሆን እዚች ጋር ወይም ከፍ ብለህ ላይ ሁለት ቀበቶ ዳርና ዳሩን ብታስረው፣ በፕላስቲክ ነገር ብታስረው፣ የፈለግከውን ያህል ብታስረው ለአንድ ሰዓት ያህል ከተማ ውስጥ ምንም አይሆን። ልክ ሲደርስ እዚህ ያቺ ከተስተካከለች በኋላ ይለቀቃል። No problem። ከ2 ሰዓት ከበለጠ ነው ወደ gangrene ወደ ሌላ ነገር የሚመጣው። ከአንድ ሰዓት ከ2 ሰዓት ባነሰ ግን አስሮ የትም 2 ሰዓት ብዙ ሰዓት በትንሽ ደቂቃ ነው የሰውዬው እኛ ሆስፒታል የመጣው። ይሄ መደረግ ይችል ነበር። አለመፍራት። አሁን የሚያልፈው ሰው ጋር መዓት ሰው ነው። አዲስ አበባ ነው እኮ high school ሰዎች፣ ጎረምሶች ሰዎች አሉ፣ ምን አሉ ሰዎች maybe የጤና ሰዎችም አንዳንድ interfere ማድረግ አለባቸው ገብተው። ሁለተኛው እዚህ ላይ ጀርባው ላይ ተጎድቷል። ያው sacroiliac joint፣ sacrum ማለት part of spine ጀርባ አከርካሪያችን ነው።
የአከርካሪ አጥንቱ ከጀርባ ያለው ማለት ነው።
ይሄ አንዳንድ ጊዜ ምንድን ነው የሚሆነው? ይሄ ማሳይህ እችን ያት አሁን ሰው ሁሉ ቢያየው ደስ ይለኛል። ይሄ ሆዳችንና ሌላው ነገር ጎንና ጎን ሆኖ ሙሉ ያስመስለናል እንጂ በእውነት ብታያት እች የምታህል ዘንግ የምታህል ቀጭን ነገር ናት። ያ የያዘችን እዚች ጋር ብታያት እች በቀላሉ ትንሽ twist ካደረግነው ከጠመዘዝነው ቅንጥስ ብሎ ነው የሚሰበር።
ከተጠመዘዘ
እዚህ ስናንቀሳቀሳቸው ክብረት እንዳለው ቅድም እንደ ግንድ ነው። Log movement ነው የምንለው በእንግሊዝኛ፣ ግንድ እንደምናንቀሳቀስ ነው። ብዙ ሰዎች ከበው ዙሪያውን አንድ ሰው command ያደርጋል። አንድ ሁለት ሶስት ብሎ ሳይጠመዘዝ ወጥ በሆነ መልኩ ሳይታጠፍ ብድግ ነው።
ሳይታጠፍ ነው መነሳት ያለበት።
ብዙ ሰዎች ቅድም ትራፊኮቹ እንደነገሩንም ብዙ ጊዜ ደህና የነበረ ልክ ትራንስፖርት እየተደረገ እዛ መሀል ጭጭ ይላል። ይሄ አንዳንዴ ከአደጋ ተርፎ Movement በምናንቀሳቅሰው ጊዜ እንቀነጥሰዋል። ቅንጥስ ነው። Cord አለ፣ spinal cord ሰረሰሩ።
ስለዚህ የከፋ ችግር የሚያመጣው አደጋው ብቻ ሳይሆን ከአደጋ በኋላ የሚደረገው
First aid አደራረጋችን። ሁለተኛ እየደማ እያለ ደግሞ በጣም አስረ ነው፣ ማሰሩም ልኮ ነው። ብዙ ሰዓታት ሄዳል። 6 ሰዓት፣ 7 ሰዓት።
ስለዚህ የደም ዝውውሩን ይገታዋል።
ይገተዋል። በመሀል ከፈት እያደረግን ትንሽ ማሰር ማስተንፈስ አለ። ደም ከሄደ በኋላ እንደገና ሌላ measure ደሙን አቁመ ነው ካሰርነው በኋላ ቆሞ ማሰርም አንዳንዴ ላያስፈልግ ይችላል። ተጭነኸው በደንብ በደንብ bandage ቢደረግ እዛው ቁስሉ ጋር በ pressure ም
ጠበቅ አድርጎ ቢታሰር። ተመልካቾች ጥያቄዎቻችሁን በ011 552 77 13 አድርሱ። እየተወያየን የምንገኘው የመጀመሪያ የሕክምና እርዳታ ላይ ነው። በተለይ በመኪና አደጋ ለደረሰባቸው እንዲሁም ከከፍታ ቦታ ላይ ወድቀው ጉዳት ለደረሰባቸው ሰዎች ምን አይነት የመጀመሪያ ሕክምና እርዳታ ይደረግ ይገባል የሚለው ነው እንግዲህ ባለሙያዎቹ እያሳዩን እያስረዱን የሚገኙት። አሁንም ነጥባችንን እንቀጥል። መድማትን በዚህ አይነት መልኩ ማቆም ይቻላል ተብሏል። ስብራት ሲሆን ምንድነው ሊደረግ የሚገባው? ለምሳሌ የእግርና የእጅ አጥንት ከሆነ የተሰበረው የእግርን መጀመሪያ እንይና የእግርን ስለጀመርን ብዬ ነው። ከዛ ወደ እጅ እንሄዳለን። የአየር ቧንቧ ሲዘጋ ምን ይደረጋል የሚለውንም ከዛ በኋላ የምንመለከት ይሆናል። አጠር አጠር እያደረግናቸው እንሂድ፣ ብዙ ነጥቦች ስለሚነሱ ከዚህ ጋር።
ስብራት መጀመሪያ ጥያቄው ተሰብሯል አልተሰበረም ነው። ይሄ ብዙ ጊዜ መመለስ ያለብን ነገር ነው። የግድ ራጅ ማንሳት የለብንም አንድ ሰው መሰበር አለመሰበሩን ለማወቅ። Specific የሆኑ በጣም ወሳኝ የሆኑ ምልክቶች አሉ ምናያቸው። ለምሳሌ እጄ የምታየው እዚህ ክርኔ ላይ አጥፈዋል።
በደንብ መጫወት ከቻለ
እዚች መሀል ላይ ቢተጣጠፍ ኖሮ እዚች ጋር አምባሬም ላይ ክርኔም ላይ ሳይሆን መሀል ላይ ጥፍጥፍ ቢል ተሰብሬያለሁ ማለት ነው። ምንም ማረጋገጫ ከዚህ የበለጠ አያስፈልግም። Okay ተሰብሯል። Abnormal movement እንለዋለን።
ያልተለመደ እንቅስቃሴ።
ያልተለመደ እንቅስቃሴ፣ ሰውየው ከነበረው ተፈጥሮ የተለየ እንቅስቃሴ። ሁለተኛው ABCD ብለን ነው abbreviation ሁሉ አለው። Abnormal movement ያሉ ከዛ B የምንለው ደግሞ bone visible የተሰበሩት አንዳንዴ ቆስሎ በቁስሉ ውስጥ የተሰበረው አጥንት ብቅ ብሎ ታየዋል።
ሹል ሆኖ።
በቃ ግልጽ ነው ተሰብሯል። ሶስተኛው crepitus የምንለው አለ። የጤና ባለሙያ የሆኑት አንዳንዴ በሚያንቀሳቅሱና በሚመረምሩበት ጊዜ ሰውየውን ቀቅቀ የሚል ድምጽ፣ የሚንቋቋ ድምጽ ሆን ብለን አናደርገውም፣ ያማል። ግን በአጋጣሚ እንደዛ ሊሰማ ወይም feel ልታደርግ ስሜቱ በእጅህ ልትዳስሰው ትችላለህ። ድምፁን ስሜት። Deformity የምንለው አለ። ጥምዝዝ ካለ፣ ውልግድ ካለ፣ እግሩ የሌለ አይነት ቅርጽ ከያዘ፣ ሰውየው መቆም ካልቻለ፣ activity መንቀሳቀስ ካልቻለ፣ እንዲህ ካለ ስብራት አለ። በዚህ ጊዜ እግር ከሆነ ላልከው ከሌላው እግር ጋር አብረን እናስረዋለን። አለቀ።
ቀጥ አድርጎ።
ቀጥ አድርጎ። ሁለተኛ ጣውላ ወይም ካርቶን ወይ ብረት ማንኛውም መደገፍ የሚችል ነገር ይመጣና ሳይጠብቅ፣ ይሄ ሌላው ስህተት ነው። ይሄን ማሰሩን ያውቁልህና በተለይ በተለያየ ቦታ ያሉ የሚያሳዝን በቅርቡ ራሱ ሆስፒታላችን በየጊዜው ይመጣሉ ከተለያየ ቦታ በታሰረ ጠፍር ምክንያት እጃቸው እግራቸው የሚቆረጥ ወጌሻዎች ሲያስሯቸው trained ያልሆኑ ያልሰለጠኑ ወጌሻዎች ይጠቅሙናል፣ ግን የሚጎዱንም ጊዜ አለ። ጠብቆ ሲታሰርም ለመደገፍ ተብሎ የታሰረው በጠፍር በቀበቶ ጥብቅ ተደርጎ ለብዙ ጊዜ ሲታሰር ደም እንዳይተላለፍ እንዳይዘዋወር ያደርጋል።
ሌላ አደጋ አለው።
በስብሶ እጁና እግሩ ወደ ማጣት ይደርሳል። እጅ ከሆነ ከ trunk ኡ ጋር ከ body ው ጋር አብረን ማሰር እንዳይነቃነቅ ማለት ከዛ በኋላ አለማነቃነቅ። ሲነቃነቅ ሲፋተግ ያማል። ሲነቃነቅ sharp ስለሆነ የተሰበረ ጠርሙስ ስል ነው አይደል?
ስለሆነ
የተበተነ ጠርሙስ አሁን መስታወት ምናምን ምናምን ስሎች ናቸው። እነዛ ነገሮች ሁሉ ይቋረጣሉ። አጥንታችንም crushed ከሆነ እንደዛ sharp ነው፣ በጣም ስል ነው።
ስለዚህ እርስ በርሱ
በእንቅስቃሴያችን ቅድም ያመለጠውን ደም ስር ወይም ነርቭ አጠገቡ ያለው በእንቅስቃሴያችን ምክንያት በአንዱ ስል እንቆርጠዋለን። በቃ በዚህ እንቅስቃሴ ላይ መጠንቀቅ አለብን። ማሰር splint እንለዋለን በእንግሊዝኛ። ባለው ነገር መደገፍ ወይ ከጎን ባለው ረዳት እግር ሁለቱ ካልሆነ ማለት ነው መደገፍ።
መልካም። ስለዚህ የአየር ቧንቧ ሲዘጋ ቀደም ሲል እንግዲህ የተነሱት ነገሮች ከአደጋ ጋር ተያይዞ አንደኛው መድማት ነው፣ ስብራት ይኖራል ተብሏል። የአየር ቧንቧ ላይ ችግር ሊፈጠር ይችላል ተብሏል። እሱ ላይስ ምን አይነት የመጀመሪያ ሕክምና እርዳታ መደረግ የሚገባው?
በጣም አመሰግናለሁ። እንግዲህ ከጊዜ ከማይሰጡት ሰዎችን ወደ ሞት ከሚወስዱት ነገሮች ውስጥ አንዱ የአየር ቧንቧ መዘጋት ነው። የአየር ቧንቧ መዘጋት ከመኪና አደጋ ብቻ ጋር ብቻ እያያዝን ወይ ከመውደቅ ብቻ ጋር እያያዝን ሰዎች በቀላሉ መጥፎ መርዶ ነግራቸው ራሳቸውን ሊስቱ ይችላሉ። ዶክተር ብሩክ እንዳለው ይህ አጥንት ሲሰበር ተሰብሮ ካልተንቀሳቀሰ ሰው የራሱ ካላንቀሳቀሰ ሰላም ነው።
የሚመጣው ሰው አጥንትን አለማንቀሳቀስ ህይወትን ማዳን እንደሆነ ካላወቀና ሊያንቀሳቅሰው ከፈለገ፣ እንደፈለገ ሊያፍሰው ከፈለገ ያ ህመም አእምሮ ላይስት ይችላል። ሰው ራሱን አልሳተም ነበር። ይሄ ምን ይባላል? Neurogenic shock ይባላል። ማለት በነርቭ ምክንያት፣ በህመም ምክንያት፣ በጣም ከባድ ህመም በመነሳት በመድረስ ምክንያት የደም ቅዳዎች በጣም ከመጠን በላይ ሲሰፉ በሰፋ የደም ቅዳ ውስጥ የሚሄደው ደም እንደ ድሮ ግፊት ኖሮት ወደ አእምሮ ስለማይደርስ ሰዎች በጣም ያነሰ የደም ግፊት ይኖራቸዋል። በጣም ያነሰ የደም ግፊት ሲኖራቸው ራሳቸውን ይስታሉ። በጣም የሚገርመው ነገር ራስን እንድትስት አንዳንዴ ራስን ስትስት እንድትወድቅ የሚያደርግህ አእምሮ ነው። ራስን ስትስት አእምሮ ራሱን የመከላከያ ዘዴ ብዙ ዘዴዎች አሉ። ሰዎች በቀላሉ አይሞቱም። ግን ራሱን የሳተ ሰውና አእምሮ ሰውየውን አዞት የደም ግፊት ከመጠን በላይ ትንሽ ስለሆነ በዛ ባነሰ የደም ግፊት ከልብ ወደ ላይ ወደ አእምሮ መምታት ስለማይቻል ውደቅ ይላል አእምሮ ትእዛዙ። ሌላ ጊዜ ሰውየው ሲወድቅ የልብና የአእምሮ side ቀላል ስለሆነ በዛ በትንሹ የደም ግፊት ውስጥ እንኳን አእምሮ ኦክሲጅንና የሚያስፈልጉትን ነገሮች ሊያገኝ ይችላል። ግን እኛ ጋር የሚደረገው ምንድን ነው? አንድ ሰው ቤት ውስጥ አንድ ሰው ወድቆ ቢያገኝ immediately ከአንገቱ ቀና ነው የሚያደርገው። ስለዚህ ተራራ መውጣት ነው የሚሆነው ለልብ።
ተራራ መውጣት ነው። Horizontal ብሏል።
የደም ዝውውሩ
የደም ዝውውሩ በጣም ይዘጋዋል። ሰውየው በዛ ሰዓት ይሞታል። የምንሰጠው የመጀመሪያ ቅንነት ሰዎችን ለመርዳት የመሞከራችን ነገር እንዳለ ሆኖ እውቀት ግን ያስፈልጋል። እውቀት አለመኖር የ excuse አይሆንም፣ ይቅርታ መጠየቂያ መንገድ አይሆንም።
ህይወት ነው።
አግኝቶ መገኘት አለበት። ያ ሰው እኔ አሁን እንደ ድንገተኛ ሰራተኛ ማየው ውጤቱን ነው። ለመርዳት ሞክረናል ምናምን ይላሉ። ሞክረው ሰውየው ዳነ ወይ ነው። እኔ ሰውየው ህይወት እንደማይመለስ ነው ለእኔ የሚገባኝ ለድንገተኛ ሕክምና።
ስለዚህ የአየር ቧንቧ ባጭሩ ወደ መልእክት እንሄዳለን።
ስለዚህ የአየር ቧንቧ ይሄ እንዲህ ብናየው ይሄንን ይሄ የአየር ቧንቧ ነው፣ ይሄ የምግብ ቧንቧ ነው። ይሄ ወደ ሳምባ ይሄዳል፣ ይሄ ወደ ሆዳችን ይሄዳል። ስለዚህ ምላሳችን ያለው እዚህ lower jaw ኣችን ላይ ነው፣
የታችኛው አገጭ ላይ ማለት ነው።
ይሄ ነው ምላሳችን። ምንድን ነው የሚሆነው? ሰዎች ራሳቸውን ሲስቱ ይሄ ምላሳችንን አየር ቧንቧችንን እንዳይዘጋ ጡንቻዎቹ ሳይላሉ በደንብ አሁን እንዳለ ነው conscious ሆነ ራሳችን ሳንስት ትንፋሽ እየተቀባበልን ያለው ነው ከ atmosphere ጋር፣ ከውጭ አየር ጋር። ነገር ግን ሰውየው በጣም ለትንሽ ደቂቃ ራሱን ሲስት ጡንቻው ስለሚላላ ምላስ ወደ ኋላ ይወድቃል። ቀላል ነገር ነው።
ዘጋው።
ዘጋው። ምላስ ይሄ ሲላላ ይሄ ወደዚህ ይሄድና ምላስን ይደፍናል። ይሄ እንደዚህ ነበረ። አየር ቧንቧ ለማንም ሰው ግልጽ ነው አይደል? ይሄ ነው አየር ቧንቧ። ሰውየው እየተነፈሰ ነበር። ሰውየው ራሱን ሲስት ይሄ ምላስ ወደ ኋላ ይወድቃል። አንድ ተራ ሰው መጥቶ ይሄ እንዲህ ቢያነሳለት ይሄ እንዲህ
ወደ ላይ ከፍ ቢያደርግ
ይሄን
Chin lifting
እንደዚህ ቢያደርግ ሰውየው እንደገና እንዲኖር ሊያደርግ ይችላል።
ስለዚህ በጀርባው ተንጋሎ የተኛ ሰውዬ እንደዚህ ከፍ ቢያደርግ
እንዲህ ከፍ ቢያደርገው። ስለዚህ ሁልጊዜ አደጋ ላይ ስንደርስ ሊያስጨንቀን የሚገባው ነገር እነዚህ ጊዜ የማይሰጡ የአየር ቧንቧ ነገሮች ናቸው። የአየር ቧንቧው ክፍት ነው ወይ? በምላሱ ተዘግቷል ወይ? በሌላ ነገር ተዘግቷል ወይ? ትንፋሽ አለው ወይ? የደም ዝውውር አለው ወይ? ራሱን ስቷል ወይ? አልሳተም ወይ? እዚህ ላይ ተመርኩዘን ነው ወደ እርዳታ ምንገባው።
ምንከፋፍላቸው።
መልካም። ስለዚህ ቀሪ ነጥቦችን የእያንዳንዱን በዚህ በሰው ምስል በተዘጋጁ አሻንጉሊቶች ላይ እንዴት እንዴት እንደሆኑ እንመለከታለን። አሁን ግን ከዚሁ ከመጀመሪያ የሕክምና እርዳታ ጋር በተገናኘ የተዘጋጁ የጽሁፍ መልእክቶች አሉ። እነሱን ያዘጋጀቻቸው ትዕግስት ዋሪ ሆነች። እነሱን እንከታተልና ተመልሰን ስንገናኝ ቀሪ ነጥቦችን እናነሳለን። አብራችሁን ቆዩ ተመልካቾች።